6 ወር ከ10 ቀን የተቀመጠችበት ቁስቋም ነው። ክቡራንና ክቡራት እንደምንቆያችሁ እንደምናረፈዳችሁ። አሁን የምንገኘው እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር 6 ወር ከ10 ቀን የተቀመጠችበት ቁስቋም ነው።
ቁስቋም ገዳም። ቁስቋም የሚለው ስያሜ የሁለት ቃላት ውቅር ሲሆን በቀደምት ፈርዖናውያን ዘመን የመቃብር ሳር ማለት ሲሆን በሃይማኖታዊ ትርጓሜው ግን ቋሚ ነዋሪ፣ ዘላለማዊ እንደማለት ነው። ይህም የአካባቢው ተራራ መጠሪያ ስም ነው። የቁስቋም ተራራ ተብሎ ይጠራል። በቀደመው ዘመን የዛሬው የኢል ሙሐረቅ ገዳም ቁስቋም ወይም ቁሲያ ተብሎ ይጠራ ስለነበር በጥንታውያን መዛግብት የሀገራችንን ጨምሮ በዚሁ ስያሜው ይታወቃል። የገዳሙ ዙሪያ የአባይ ተፋሰስ ስላለው ከሌሎቹ ጥንታውያን ገዳማት የገጠር ማህበረሰብ የሚኖሩበት አካባቢ ነው። እመቤታችን፣ ልጇ ወዳጇ ሰሎሜና ዮሴፍ በዚህ ቆይተዋል። ንጉሥ ፈርዖን ከሞተ በኋላ ሕፃኑንና እናቱን ይዘህ ወደ እስራኤል ምድር ተመለስ ተባለ። ይህንን ቃል የእግዚአብሔር መልአክ ለዮሴፍ የነገረው በዚህ ስፍራ ነበር። ወደ ቁስቋም የደረሱትም ህዳር 6 ሲሆን የቁስቋምን በዓት ለቀው ጉዞ እንደጀመሩ በታሪክ ተመዝግቧል። የእመቤታችን ረዳት የጌታችን አሳዳጊ ቅዱስ ዮሴፍ እረፍቱ ነው። በረከት ረድኤቱ ትድረሰን። ከነሐሴ 19 እስከ ጳጉሜ 1 በቀርሜሎስ አስጎብኚ ድርጅት በተዘጋጀው መንፈሳዊ ጉዞ ላይ ስንታደም ይህን ድንቅ የበረከት ስፍራ እንጎበኛለን። ፈጥነው ይመዝገቡ። አድራሻ ከቅዱስ ዑራኤል ቤተክርስቲያን ፊት ለፊት ከኤቢዞን ወረድ እንዳሉ ያገኙናል። በ0947 27 27 27፣ በ0947 21 21 21 ቢደውሉልንም ሙሉ መረጃ ያገኛሉ። አወይ መታደላችን፣ ምርጫችንን ማወቃችን። እርስዎም ፈጥነው ይመዝገቡ። ቀርሜሎስ ለልብ የቀረበ ወዳጅ።